ፍቺ እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
በዚህ ነው የጠራኝ ማለት
አብርሃም ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ ነው። ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን ከዚህ በፊት ለእሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ አንተ ከመምጣት በፊት።
ወይንም እኔን ማናገር ማትፈልጊ ከሆነ ባለፈው ርቄ እንደነበረው ርቄ መኖር እችላለሁ። ከዛም በኋላ ደግሞ አንድ የሚያደርገን ነገር ሲኖር አንድ እየሆንን life ኣችንን መቀጠል እንችላለን። ፍቺ ግን መቼም መፍትሄ ሆኖ አያውቅም ለየትኛውም ሰው ማለት ነው።
ይኸውልህ okay፣
ነገ ላይ የምትጸጸትበት ነገር ባታደርጊ ጥሩ ነው። በቃ እኔን ማየት እኔን ማናገር ካስጠላሽ አንገናኝ ከዚህ በኋላ። እኔም መጀመሪያ የሄድኩበት ሀገር እሄዳለሁኝ፣ አንቺም እዚህ ሆነሽ life ኣችንን ግን መቀጠል እንችላለን። ነገ ከነገ ወዲያ ምን እንደሚመጣ ምን እንደሚፈጠር አናውቅም።
አዎ።
እንዴ ከምሽቴ እርጉዝ ናትና ሌላ መላላስ አያቆምም ብሎ ስላላ ሲሳሳሙ አለ። እሺ ብለን ተው ነው። አሁን ድማ አንቺም መፍታት አልፈልግም መላላሴም እቀጥላለሁ። ከዛ ደግሞ ጨቅጫቃ ነሽ እና ፍታኝ አልፈልግም እና ምንድነው ትጨቃጨቂያለሽ እንዴ? አልገባኝም። አንተ ነህ ሩታ ነህ ያረገዘችው። ይሄ እኮ የእርጉዝ የሆነ ስሜቱ የማይረዳው ይሄን ፈልጋለሁ ይሄንን ነው ፍላጎቱ የማይታወቅ ነገር የለም። አንዳንድ ቀን ፍላጎታችሁ ትፈልጋላችሁ፣ ግን የትኛው እንደምትፈልጉ የማታውቁት ነገር የለም። እንደዛ
እኔ ደክሞኛል፣ እኔ አልፈልግም፣ እኔ አልፈልግም፣ እኔ ደክሞኛል።
ከደከመው እኮ ተወኝ ነው ያለችው። እቺ ልጅ እኮ አኑረኛል አላለችውም። ደክሞኛል፣ ጭቅጭቅ አልፈልግም፣ አልፈልግሽም ካላት ይፍታት። እንዴ አንገታ ደፍታ ሁሌ እያዘነች እያለቀሰች ንኑር ታስሬ አለች። ለምንድን ነው የምትታሰረው? ምን አድርጋ ነው የምትታሰረው የምትታፈነው እቺ ልጅ? እንዴ ሴት ልጅ ሆናችሁ የምር በሴት ልጅ አትፍረዱ። እቺ ልጅ ተው። ስንት እህቶቻችን እንደዚህ ብለው ድምጻቸው የሚሰማቸው አጥተው ነው ከሞቱ በኋላ ፍትህ እያላችሁ የምትጠይቁ። ፍትህ ብላችሁም ፍትህ የማያገኙ እህቶቻችን ሴት እህቶቻችን አሉ። ታመማቸው ሀዘናቸው በሳቃቸው ሸፍነው አደባባይ እየመጡ ጉዳዳቸው ሳናቅ እያጠናቸው ያሉ እህቶቻችን አሉ። እንዴ ለምን እቺ ልጅ እንደ ተጎድታ እንድትኖር ተፈለገ? ለምን? በቃ ይብቃ። ከዚህ በኋላ ሴቶች ሆናችሁ ይብቃ በሉ። ካላስ ነገ ባንቺ ላይ እንደማይደርስ ምን ያህል እርግጠኛ ነሽ? ይሄ ነገር ነገ በልጅሽ ላይ እንደማይደርስ ምን ያህል እርግጠኛ ነሽ? የዘራችሁት ነው የምታጭዱት። ሴት ልጅ ስትጎዳ ዝም አትበሉ። ካላስ ይብቃ። ያስጠላል። አንደኛ ለኛ ትምህርት የለውም፣ ለሀገራችን፣ ለልጆቻችን፣ ለኛ ቀርቶ ለሚመጣው ትውልድ እንኳን ምንም አይነት ትምህርት የለውም። ይሄን ሴት ልጅ መጉዳት፣ ሴት ልጅ ማሳዘን፣ ሴት ልጅ ማስለቀስ፣ ከሴት ላይ ሴት መደረብ ምንድን ነው የሚያስተምረው? እስቲ ንገሩኝ እስቲ። አንድ ባለትዳር ምሽቱን አስወጥቶ ውሽማ አስገብቶ በዓል አውደ ዓመት ደስተኛ ሆኖ የሚውል ምንድን ነው የተማርነው ከሱ? አገናዝቡ እንጂ አስቡ እንጂ እንደ ሰው አስተውሉ። ውሽማው እኮ ነው እንደረድሮ ሄዶ ውሽማው ጎትቶ ቤት አስገባት። እርጉዝ ምሽቱ ግን አስወጥቶ ሂጂ ጥርግ በይ አላት። ምንድን ነው ይሄንን? እኔ በሆን ማድረግ ዞሬ ጭራሽ ፊትም አላየውም። ይቅርታ አድርጉልኝ እንጂ እሷ ግን በምን ልክ እንደቆመች አላውቅም። ሴት ልጅ አንገታ እንድትደፋ፣ ሴት ልጅ እንድታዝን፣ ሴት ልጅ እንድትጎዳ አታርጉ። خلاص ይብቃ። ካልፈለገ አልፈለገም፣ የራሱ መንገድ ይኑር።
حبيبتي حبيبتي አዳምጪ። ሰውዬ በዚህ ብቻ እንዴ በእሷ ህይወት ብቻ አይደለም፣ በልጁ ራሱ መጫወት ይፈልጋል። በልጁ ራሱ ድራማ መስራት ይፈልጋል ልጁ። حبيبتي ይሄ ብቻ አይደለም፣ ወልዳ ራሱ እንዴ ደሟ እያንጠበጠበ ቪዲዮ ላይ ማምጣት ነው የምፈልገው። እንዴ ምን ቀረ ታዲያ?
ብትወልድ ሰው አበባ ይዞ ሄዷል። እሱ ደግሞ ሴት ደርድሮ ነው የሚሄደው። እውነት ካሜራ ደቅኖ እየተላላሰ ሄድ ይሆናል። ይሄን ነው የምናየው ከሱ። ሌላ አልጠብቅም። እኔ ከሱ ምንም የምጠብቀው ነገር የለም። አሁን ንገራችሁ አስረግጬ ደህና ነገር አልጠብቅም እኔ ከሱ ከዚህ በኋላ በዓል ተብሎ ከአመት አንድ በዓል የምትመጣ አንድ ቀን እንኳን ምሽቱን አስወጥቶ ውሽማ የሚያስገባ ወንድ ነው። ዶሮ ወጥ ቢሆን ምንም አይነት ወጥ እርጉዝ ሴት ይሸታታል። እቤት ገብታ የእጃቸው የትንፋሻቸው እንኳን ይሸታታል አላለም። ቅመሽ እንኳን አላለም። አስወጥቶ ነበር የዘጋ ውሽማው ስለፈለገ።
ውሽማ አስገብቶ ነው ያስበላ። ስለዚህ ከዚህ በላይ ምን እጠብቃለሁ ከሱ? ምንም አልጠብቅም። እኔ የምፈልገው በህይወት እንድትወጣች ልጅ ከሱ ምንም አይነት መልካም ነገር አልጠብቅም። ልንገራችሁ እንጂ አሁን አስረግጬ ማለት ነው። ጨቅጫቃ ምናምን ከጨቀጨቀችው እኮ ተወኝ ነው ያለች። ካላስ ምንም አላለችም። 5 ሳንቲምም አልፈልግም ቃሌ ልቀቀኝ ነው ያለችው። እስር ቤት አድርጋ አስራት እንድትኖር አትገድል። በቃ ካላስ ተዋት። የፈለግከው አድርግ አንተ። ስትፈልግ ሳውዲ አረቢያ ሂድ፣ ስትፈልግ የፈለገው ቻይና ሂድ፣ ስትፈልግ ሴት ደርብ። በቃ በነፃነት አንተም ታደርጋለህ፣ የፈለግከው ታደርጋለህ። አንተ ስለምን ነፃነት ታጣለህ? ምሽት አለችኝ ካልክ ከምትሸማቀቅ ፍታትና አንተ የፈለግከው አድርግ። እንዴ በጣም ነው የሚያስጠላው የምር። በኢትዮጵያ እኔ እንደዚህ አይነት ነገር በህይወት አይቼም ሰምቼም አላውቅም። እርጉዝ ሴት በጣም ክብር አላት። እንኳን ባላ ተብለህ የማያውቃት ሰው መንገድ ላይ ሳያት ራሱ እንኳን በክብር በስስት ነው የሚያያት። ምክንያቱም ኢትዮጵያ እያሳደገን እናውቃለን ባላችን። እውነት ነው። የትኛው ሀገር ባህል ነው ብላለች። እንኳን አንቺ ሩታ የኛ ራሱ ሀሳብ ሆኖናል። የትኛው ሀገር ባህል እንደሚያስተምረን አናውቅም። የት እንደተማረ እንዴት እንዳደገ ራሱ አናውቅም።
ተረጋጊ ማሬ፣ mute ተረጋጊ፣ ተረጋጊ ማሬ።
በጣም ነው የሚያስጠላ ጌታን።
የሚያለቅስ አሻንጉሊት አትላኩ please። ለምን ቤቷ እንትን አይልክበታል። ይለቀስለት ለሱ።
እንዴት ናችሁ የኔ ቤቶች? ማሌሸ ትላላችሁ። እኔ ስናገር ደግሞ እነሱ ደጋፊዎች እኔ ስዘቅዝቁኝ፣ እናቴ ስዘቅዝቁኝ መታችሁ ደግሞ በውስጥ መሰር ትመክራላችሁ። ለምን አልናገርም? እኔ ችግር ስላለብኝ ነው የምናገረው። ማቀው ነገር ስላለ ነው የምናገረው። አንቺ ለምን ነው የምትሸፋፈን? አንቺ እኮ የምትሰበስብ በሱ ዝም የምትሰበስብ ብር ይቆማል ብለሽ ነው። ለምን በአብርሃም ስም የምትሰበስብ የማዳም ብሮች ይጠፋል ብለሽ ነው። አንቺ ዝም ብለሽ ሆድሽን ሆድሽን ይዘሽ አደባባይ ላይ እቺ ልጅ ምስኪን እየተረገጠች ዝም ብለሽ የምታይ ምን አባሽ ነው በውስጥ የምታወሪያት? አቁሚያት ከፈለግሽው ፊት ጠይቁ ሁላችሁ። ይሄ እኔ መጨረሻ ቃል ነው። በኋላ ይቆጫችኋል እኔ የተናገርኩ ቃል። ሁለተኛ ደግሞ የእሱ አባት ታደሰ የሚባለው ማለት ነው ሲጀምር ባለፈው እሱ ተመታ ብሎ ድራማ ላይ የገባ እቺ እርጉዝ ሴት እንደዚህ እየተሰቃየች እየተሰደበች ያለ ስም ስም እየተሰጠ እረፍት አጣ። እኛ እኮ ሰረገዘን እኮ ማቆም አንድ ደቂቃ አይፈቅድም። እንኳን 20 ደቂቃ ካሜራ ተደቅኖበት በየቦታ እየተረገጠች ሴት ልጅ የለውም እንደ እነዚህ ዶልፊኖች ወጥቶ አይናገሩም። ያኔ ኤልዱ እኮ ሳትወልድ በፊት በእንትን ሚዲያ ላይ አልወጣችም። Baby shower ጊዜ ብቻ ነው የወጣችው። ለምን እቺ ልጅ ምን አጠፈች? ነፍሳችሁ ገደለች። ደግሞ ዛሬ አፍ ሞልቶ እኔ ፈጣሪ ነው ስኬተኛ ያደረገ ይላል እንዴ? ለምን ከፍቅር ጋር የነበረው ሰዓት ፈጣሪ ታዲያ አያውቅም? ያኔ የእሱ ፈጣሪ አጎቴ ነበረ። አሁን ከሩታ ጋር ሲሆን ነው አባቱ የሆነ። አስተግፊሩላህ ላዚም። ምን አባቱ ነው አፉ የሚከፍተው እዚህ ጋር? ይቅርታ አድርጉልና ስሜተኛ ሆኜ እና እቺ ልጅ ስቃይ ውስጥ ናት ያላችሁ። ሁላችሁ ፊት ይጠይቁ፣ ካልሆነ የራሳችሁ ጉዳይ ነው። እኔ ግን ብቻዬን ቢሆንም እጮዋለሁ፣ በውስጥም እጮዋለሁ፣ በሚዲያ ላይ እጮዋለሁ። እኔ አብጄ አይደለሁም፣ አብርሃም ብኝ አይደለሁም።
ተረጋጊ
ነገር ግን ሴት
Mute አርጊ ካላስ ተረጋጊ ማሬ።
እናት ራስ ስሜታቸውን አውሩ፣ ስሜታቸውን አውሩ።
ተረጋጊ። አንዴ ስሜታም ሆና እሺ ልከርድ ያደርጓታል እኮ እዚህ እንባ እየታናነቃት ነው ያለች እች ልጅ። ስለዚህ ተረጋግታችሁ ስሜታችሁን አውሩ ማሬ፣ ተረጋጊ።
ይሰማል፣ እኔ ይሰማኛል። ጆሮ ላይ ተደቅኖ እኔ ድምፅ እዛ ከሚሰማ እዚህ አደባባይ ላይ ይስማ። በቃ ማንም ሰው እንደዚህ መሸፈን የለበትም። ወንድሜ ቢሆንም እኔ አሳልፌ ለህግ እሰጣለሁ። ለምን ሴት መብት ላይ መረገጥ የለበትም። ሴት ክብር ናት። ሴት አገር ናት። እኛ ከሌለ አገር የለም። ወንድሞቻችን እኮ ለሀገር ወጥቶ እኮ ነው እኛ መብት ለመከበርና አገሬን ለመጠበቅ ብሎ እኮ ነው አገር ወጥቶ ያልተመለሱት አሉ። አሁን ደግሞ ዝሙት በአደባባይ ሲያስተምር እያንዳንድሽ እጀዛ ቤት ተዘብስበሽ እሱ ታግዣለሽ። በሱ ስም የሚተሰበስብ ብር ያጣል ብለሽ እቺ ሴት እየተጨቆነች በአይንሽ በጆሮሽ እየሰማሽ በአካልም ሄደሽ እያያችሁ ትሸፍናላችሁ። እግዚአብሔር ይፈረድባችሁ። ሄዳችሁ በአካልም ላይ ያያችሁ እግዚአብሔር አምላክ ይፈረድባችሁ። ሰማይና ምድር በቃሉ የዘረጋ እግዚአብሔር ይፈረድባችሁ። ዛሬም እኔ አፌ ሞልቼ እናገራለሁ። ይሄ ለእናንተ ለታሪክ ይቀመጣል የኔ ድምፅ። እቺ ልጅ ስቃይ ውስጥ ናት ያለችው። አዎ እኔ አብጄ ያለው የማውቀው ነገር ስላለ ነው ማብደው። አፈር አባታችሁ ብሎ እያንዳንዳችሁ የባንጋሌ ተራፊዎች ማለት ነው። እጃዛ ቤት ለእናንተ እጃዛ መከፈል ብላችሁ
በቃሽ ማሬ፣ በቃሽ ውዴ፣ በቃሽ የኔ ውድ ተረጋጊ።
ስለዚህ ሁላችሁ ፊት ሌላ ነገር
ተረጋጊ ማሬ።
ጂጂዬ በቃ እኔ ወደ mute አድርጊያት ክያ እረፍት።